ሰላም ጤና ይስጥልን ውድ የፎረስት ሚዲያ ቤተሰቦች፣ ለዛሬ አንድ ለየት ያለ የቴክኖሎጂ መረጃ በሰፊ ትንታኔ ይዘንላችሁ ቀርበናል። ለዚህ ቻናል አዲስ ከሆኑ ቻናሉን subscribe በማድረግ የፎረስት ሚዲያ ቤተሰብ ይሁኑ። ቻናሉን subscribe ካደረጉ ይህንን ቪዲዮ like በማድረግ አብረውን ይጓዙ። ከትንታኔው ጋር አብሬያችሁ ምቆየው ፍርዳወቅ ነኝ። መልካም ቆይታ። ውድ የፎረስት ሚዲያ ተከታታዮች፣ ለዛሬ በምስራቅ አፍሪካ ቀዳሚና የአፍሪካም ኩራት የተባለውን በእኛው ሀገር ባለሀብትና የሀገር ባለውለታ በሆነው አትሌት ሻለቃ ኃይሌ ገብረስላሴ ስር በሚተዳደረው በማራቶን የመኪና መገጣጠሚያ company አሁናዊ ሁኔታ ዙሪያ ሰፊ ትንታኔ ይዘንላችሁ ቀርበናል። መልካም ቆይታ።
A world record holder, Gebrselassie, 22 years old from Ethiopia, wins the gold medal.
አትሌት ኃይሌ በዓለማችን ላይ የጥንካሬና የታታሪነት ተምሳሌት ከሆኑና እየሆኑ ካሉ ሰዎች አሁንም በሕይወት ያለ ድንቅ ተምሳሌት ነው። አብዛኛውን ጊዜ እንደምንመለከተው በአንድ የሥራ ዘርፍ እውቅናና ስኬት ያገኙ ሰዎች ዝናና ስኬት ጠልፏቸው ሲወድቁ ማየት የተለመደ ቢሆንም፣ ይህ ድንቅ አትሌት ግን ዝናና ስኬት ሳይበግረው ለበለጠ ስኬትና ለሀገር ብልጽግና በበርካታ የሥራ ዘርፎች ተሰማርቶ እየሰራ የሚገኝ ሲሆን፣ በተለይ ደግሞ በሪዞርት እና በቡና ኤክስፖርት ተሰማርቶ አመርቂ ውጤት እያስገኘ ይገኛል። አትሌት ሻለቃ ኃይሌ ገብረ ስላሴ በሆቴል ኢንዱስትሪ ላይ ተሰማርቶ በአዲስ አበባና በበርካታ የክልል ከተሞች በገነባቸው ሪዞርቶቹ ኢትዮጵያ ከኢንዱስትሪው ልታገኝ የሚገባውን ገቢ ወደ ላቀ ደረጃ እያሸጋገረ የሚገኝ ታላቅ ባለሀብት ሲሆን፣ ኃይሌ በሚያደርገው የሆቴል ስራ ኢትዮጵያ በቱሪዝሙ ኢንዱስትሪ ዘርፍ ያመጣችው እድገት ውስጥ ከፍተኛ አስተዋጽኦ እንዳደረገ ይታመናል። በዚህም ሳይበቃው ይህ ድንቅ አትሌት በቡና ላይ እሴትን በመጨመር ቡናን ኤክስፖርት የማድረግ ስራ ውስጥ ተሰማርቶ ይገኛል። ለዛሬ ደግሞ በ2001 ዓ.ም. በዓመት 5000 መኪናዎችን ገጣጥሞ ለምስራቅ አፍሪካ ገበያ ለማቅረብ ቃል ገብቶ ስራ የጀመረውን company አሁን ደግሞ እስከ 20 ሺህ መኪናዎች ድረስ እየገጣጠመ ያለውን ይህንን ታላቅ ግዙፍ ስራ ልናስቃኛችሁ ወደናል። መልካም ቆይታ። መቀመጫውን በአዲስ አበባ አድርጎ የቤት አውቶሞቢሎችን በብዛት እያመረተ ለኢትዮጵያና ለምስራቅ አፍሪካ ሀገራት እያቀረበ ያለው ይህ company ኢትዮጵያ በመኪና ዙሪያ ልታወጣ የነበረውን ከፍተኛ የዶላር ምንዛሬ ከማስቀረቱም በተጨማሪ ለበርካታ ዜጎች የስራ ዕድል ፈጥሯል። የደቡብ ኮሪያ ምርት ሆኖ የቤት አውቶሞቢሎችን በብዛት የሚያመርተው ይህ company እስካሁን በኢትዮጵያ በተገጣጠሙ መኪናዎች ምንም አይነት የጥራትና የቴክኒክ ችግር ያልገጠመው ሲሆን፣ ይህ በኢትዮጵያ የተከፈተው company የምስራቅ አፍሪካን ገበያ አልፎ የአፍሪካን ገበያ የመቆጣጠር ራዕይ ያነገበ ነው። የደቡብ ኮሪያ በሆነው company ና በኢትዮጵያው ባለሀብት መካከል በመጀመሪያ ውል ሲፈረም 5000 መኪናዎችን በኢትዮጵያ በመገጣጠም ለምስራቅ አፍሪካ ለማቅረብ የታቀደ ሲሆን፣ አሁን ግን ይህ company ራሱን በእጅግ ከፍተኛ ደረጃ በማሳደግ 20 ሺህ የሚሆኑ መኪናዎችን በዓመት እየገጣጠመ ለምስራቅ አፍሪካ ገበያዎች በማቅረብ ላይ ይገኛል። የሃዩንዳይ company በኢትዮጵያ መጥቶ ስራ መጀመሩ የመኪና መገጣጠሚያ ብቻ ሳይሆን የአፍሪካንም ሆነ የምስራቅ አፍሪካን ታሪክ የሚቀይር ነው። እንደ ኢትዮጵያ ባሉና በምስራቅ አፍሪካ ሀገራት ገና ጀማሪ የመኪና አምራች company ዎች መጥተው ስራ ይጀምራሉ ተብሎ ሲታሰብ እንደ ፈረንሳይ፣ አሜሪካና ጃፓን ያሉ ሀገራትን የሚፎካከረው የደቡብ ኮሪያው ታላቁ የመኪና አምራች company ወደ ኢትዮጵያ መጥቶ ስራ እንዲጀምርና በምስራቅ አፍሪካ መኪና ማከፋፈል እንዲችል ያደረገው ይህ ታላቅ አትሌት ለኢትዮጵያ ዳግም ትልቅ ውለታን ውሏል ማለት ይቻላል። የዚህ company በኢትዮጵያ ስራ መጀመር መኪናዎችን አምርቶ ወደ ገበያ ማስገባት ብቻ ሳይሆን ኢትዮጵያ ለምታደርገው የቴክኖሎጂ ሽግግር ብሎም የፈጠራ ሙያ ላላቸው ዜጎች ታላቅ አስተዋጽኦ ያደርጋል ተብሎ ይታሰባል። ውድ የፎረስት ሚዲያ ቤተሰቦች፣ በማራቶን ሞተርስ ካምፓኒ ዙሪያ የያዝንላችሁን ቅኝት በዚሁ አበቃን። ሰላም።